ጤና ይስጥልን ተመልካቾች፣ ዛሬ ዓለማችን የምትጠብቀው 47ኛው የአሜሪካ ፕሬዝደንታዊ ምርጫን የተመለከቱ መረጃዎች እናጋራለን። በአሜሪካ ዋሽንግተን ከሚኖሩ ኢትዮጵያውያን መካከል የቪኦኤ ጋዜጠኞች ከሆኑት ጋር በተለያዩ ጉዳዮች ላይ በተለይም ከዚህ ከበዓለ ሲመቱ ጋር የተገናኙ ሀሳቦችን አንስተናል። የተለያዩ ሀሳቦችን ከማንሳትም ባሻገር 47ኛው የአሜሪካ ፕሬዝዳንት ሪፐብሊካኑ ዶናልድ ትራምፕ ምን አዳዲስ ነገሮች ይዘው ይመጣሉ የሚለው በርካቶችን እያነጋገረ ይገኛል። በተለይም ከዚህ ከስደተኞች ጋር የተገናኙ ጉዳዮች፣ ከመካከለኛው ምስራቅ እንዲሁም ከሩሲያና ዩክሬን ጦርነት ጋር የተገናኙ ሀሳቦች በስፋት የሚነሱ ናቸው። ከዚህ ባሻገርም አሜሪካ በታሪኳ ከ40 ዓመታት በኋላ ለመጀመሪያ ጊዜ፣ ያ ማለት ከሮናልድ ሬገን በኋላ እንግዲህ በዓለ ሲመቱን የፕሬዝዳንቱን ማለት ነው በካፒቶል ሂል አዳራሽ ውስጥ ታደርጋለች። ይህም ከ40 ዓመት በኋላ ለመጀመሪያ ጊዜ የሆነ ነው። እንግዲህ የዶናልድ ትራምፕን መምጣት ተከትሎ በርካቶች የተለያዩ ሀሳቦችን ያነሳሉ። ስጋትም ያለባቸው በርካቶች ናቸው። ከጦርነቱ ጋር የተገናኙ ጉዳዮች፣ ከነ ፕሬዚዳንት ቭላዲሚር ፑቲን ጋር ምን አይነት ግንኙነት ይኖራቸዋል የሚለውም እንዲሁ በስፋት የሚዳሰስ ነው። ያም ሆኖ ግን የአሜሪካ ፖለቲካ ዛሬም አደገኛ ደረጃ ላይ ሊሆን ይችላል የሚሉ ሀሳቦችም እየተጋሩ ይገኛል። እንግዲህ ውድ ተመልካቾቻችን፣ ከአሜሪካ ፕሬዚደንታዊ ምርጫ ወይም ደግሞ ከበዓለ ሲመቱ ጋር የተገናኙ ጉዳዮችን የተለያዩ ሀሳቦችን ሊያጋሩን ከቪኦኤ ባልደረቦች ጋር ከዋሽንግተን ቀጥታ ማለት ነው የተለያዩ ሀሳቦችን እናነሳለን። ጤና ይስጥልን ተመልካቾች፣ እንግዲህ የዓለም አቀፍ ጉዳዮችን እናነሳለን ዛሬ። በተለይም 47ኛው የአሜሪካ ፕሬዚዳንት በዓለ ሲመትን በተመለከተ የተለያዩ መረጃዎችን እናጋራችኋለን። ኤደን ገረመው እኛ ጋር በስካይፕ የተለያዩ ሀሳቦችን እናነሳለን ከበዓለ ሲመቱ ጋር በተገናኘ። እንዴት አለሽ ኤደን?
ጤና ይስጥልን። እንዴት ዋላችሁ? እንዴት አመሻችሁ?
አለን፣ ደህና ነን። እንግዲህ የ47ኛው የአሜሪካ ፕሬዚዳንት በዓለ ሲመት ሪፐብሊካኑ ዶናልድ ትራምፕ በተለያዩ እንግዲህ ሀሳቦች ያነሳሉ ተብሎ ይጠበቃል። ድባቡ ዛሬ ምን ይመስላል የሚለውን እስኪ እንደ መጀመሪያ ጥያቄ ብንጀምር።
እንግዲህ እንደሚታወቀው የዩናይትድ ስቴትስ 47ኛ ፕሬዝዳንት የሚሆኑት ዶናልድ ትራምፕ ለሁለተኛ ጊዜ ነው ወደ ፕሬዝዳንትነት የሚመጡት ከ4 ዓመታት እረፍት መቋረጥ በኋላ ነው። ይሄ እንግዲህ የምርጫውን ሁኔታ በጎርጎሮሳውያኑ የዘመን አቆጣጠር በ1985 ከሮናልድ ሬገን በኋላ ለመጀመሪያ ጊዜ በተለያየ በአንድ 8 ዓመት ሳይሆን አቋርጠው አርፈው የመጡ የመጀመሪያው ፕሬዝዳንት ያደርጋቸዋል። ድባቡን በተመለከተ ሰሞኑን በዚህ በዋሽንግተን ዲሲ በተለይ downtown ተብሎ በሚታወቀው ከካፒቶል ሂል ወይም ደግሞ ከህግ ከአሜሪካ የህግ መወሰኛ ምክር ቤት እስከ የዋናው እንዲሁም የዋይት ሀውስ ተብሎ የሚታወቀው የፕሬዝዳንቶቹ መኖሪያ ድረስ ያለው አካባቢ በሙሉ በከፍተኛ የቁጥጥር ስርና ጸጥታ ሁኔታ ውስጥ የነበረበት ነው የነበረው። ግን ይሁንና ዛሬ ዋሽንግተን ዲሲ በ -8 ዲግሪ ሴንቲግሬድ፣ በዲግሪ ሴንቲግሬድ ስንወስደው ማለት ነው፣ የዛን አይነት የአየር ጸባይ በመኖሩ መርሃ ግብራቸው ወደ ካፒቶል ሂል በፊት በረንዳው ላይ የነበረ መርሃ ግብሩ የሚካሄደው፣ አሁን ግን ውስጥ ገብቶ እንዲካሄድ ተደርጓል። በዚህ የተነሳ የነበሩ ቁጥጥሮች ትንሽ ላላ ብለው ሰዎች መኪና እንዲነዱ የተፈቀደባቸው አስፋልት መንገዶች አሉ። እንዲሁም የዩናይትድ ስቴትስ Secret Service የሚባሉት የሰላም አስጠባቂዎች እና የደህንነት አስጠባቂዎች፣ የፌዴራል ቢሮ ደህንነት አስጠባቂዎች FBI ብለን የምናውቃቸው በሙሉ በየከተማው ተሰማርተው ይታያሉ። ከፍተኛ የሆነ ቁጥጥር አለ። ሌሊት ነው እንግዲህ ወደ ስራ የገባሁት። በዚህ በዋሽንግተን በጣም ጨልሟል፣ ክረምት ነው። ይህንን ትራፊኩን በመፍራት በሌሊት በገባሁበት ወቅት ከተለያዩ ሀገራት በባቡር መጥተው Make America Great Again ወይም ደግሞ ዩናይትድ ስቴትስን መልሰን ታላቅ እናርጋት የሚለውን የትራምፕን ኮፍያና ቲሸርት የለበሱ ሰዎች ከባቡር ጣቢያዎች ሲወርዱ እንዲሁም ደግሞ መንገድ ላይ ቦታ ይዘው እሳቸው ሲያልፉ ለማየት፣ በመኪና ሲያልፉ ለማየት ሲዘጋጁ አይተናል። የህዝቡ ስሜት በጣም የሚደንቅ ነው። እሳቸውም እንግዲህ በተለምዶ ፕሬዚዳንት እስኪሆኑ የሚያርፉበት ብሌር ሀውስ ተብሎ ከሚታወቀው ማረፊያ ቤት ወጥተው አሁን በዚህ ሰዓት የቤተ ክርስቲያን መርሃ ግብር አለ፣ ወደዛ እየሄዱ ነበር ማለት ነው። ከአንተ ጋር ውይይቴን እስክጀምር ድረስ።
ከዚህ ቀደም እንደው ከነበሩት የተለየ ነገር የሚያደርገው የአየር ንብረቱን ወይም የአየር ሁኔታውን አጋጣሚም አንስተሸዋልና ሰደድ እሳቱም ቅዝቃዜውን፣ በተለይም ዋሽንግተን ላይ ያለው ቅዝቃዜ አደገኛ በመሆኑ፣ አስቸጋሪ በመሆኑ ካፒቶል ሂል አዳራሽ ውስጥ እንደሚሆን ነው የነገርሽና ምናልባት የተለየ ነገር እንደው ከዚህ ቀደም ከነበሩት በዓለ ሲመቶችም የተለየ ምንም ያደረገው ነገር አለ?
የእሳቸው በዓለ ሲመት አንደኛ ቅድም እንደጠቀስኩት በተለያየ ጊዜ ቆይተው 4 ዓመት አርፎ የመጡት የመጀመሪያው ፕሬዚዳንት መሆናቸው ነው። ሁለተኛ በአየር ንብረት ጸባዩ የተነሳ ለሁለተኛ ጊዜ ነው። ይሄ እንግዲህ በታሪክ ከዚህ ቀደም የነበሩት ፕሬዚዳንት የተመረጡት ሌላ ሰው ነበሩ። በዚህ ጉዳይ በአየር ጸባይ ምክንያት ወደ ውስጥ እንዲገባ የተደረገው የእሳቸው ነው፣ ሁለተኛው ነው ማለት ነው ከሮናልድ ሬገን በተለየ። ግን ደግሞ እንዲያሸንፉ አልተጠበቀም ነበረ ትራምፕ። ግን በሚገርም ሁኔታ በዚህ ሀገር አጠራር በእንግሊዝኛው landslide የሚባለው ወይም ደግሞ በሰፊ ልዩነትና ክፍተት ነው ያሸነፉት። ከዚህም በተለየ ደግሞ አሁን ሲመጡ ቀድሞ ከነበረው ሁኔታ በፖሊሲያቸውም የተለየ ነገር ይዘው እንደሚመጡ ነው የሚጠበቀው። ስለዚህ ይሄ በጣም በአሜሪካውያን ልቦና ውስጥ ልዩ ስሜትን የፈጠረ፣ በአንዳንዶች ልብ ውስጥ ቅሬታና ጥርጣሬን፣ ፍርሃትን ያሳደረ፣ በደጋፊዎቻቸው ዘንድ ደግሞ ከፍተኛ የሆነ ደስታን የፈጠረና ለአሜሪካ አዲስ የዘመን ብስራት፣ ዝም ብሎ የፕሬዝዳንታዊ ሽግግር ወይም የፖሊሲ ለውጥ ሳይሆን ትልቅ አይነት ለአሜሪካም ሆነ አሜሪካ በዓለም ላይ ለሚኖራት ፖሊሲ አዲስ አይነት ብስራት፣ እንግዲህ መልካም ሊሆን ይችላል፣ ላይሆንም ይችላል። እሱ በጊዜ ሂደት የሚታይ ነው። እንደዛ አይነት ነው ስሜቱ።
ምናልባት ከዴሞክራቱ ባይደን የተለየ ምን አይነት ፖሊሲ ሊኖራችሁ ይችላል የሚለውንም እዚሁ ላይ አብረን ብናነሳው።
መልካም፣ እንግዲህ ያው እንደሚታወቀው እሳቸው በፖለቲካ ፓርቲያቸው ሪፐብሊካን ናቸው፣ ባይደን ደግሞ ዴሞክራት ናቸው። ግን ደግሞ ጥግ የያዙ ሪፐብሊካን ናቸው ትራምፕ ማለት ነው። ጥግ የያዙ ሪፐብሊካን ስንል ምን ማለት ነው? ለጽንፈኝነት የተጠጉ የሚባሉ አይነት ናቸው። ስለዚህ በዛሬው ዕለት ለምሳሌ ከ50 በላይ የስራ ማስፈጸሚያ ህጎችን፣ እንደውም አንዳንዶች እስከ 200 ነው የሚባለው፣ ግን በዋናነት 50 የስራ ማስፈጸሚያ እንዲሁም ደግሞ የውሳኔ ሰነዶችን ይፈርማሉ። ከነዚህ የውሳኔ ሰነዶች መካከል ዋናዎቹ ወይም አበይት የሚባሉት በቀደመውም የምርጫ ቅስቀሳ ዘመናቸው፣ በዚህ በሁለተኛውም የምርጫ ቅስቀሳ ዘመናቸው ፊት አውራሪ አድርገው ያመጡት ጉዳይ ምንድን ነው? የስደተኞች ጉዳይ ነው። በህገወጥ መንገድ የገቡ፣ በ undocumented የሚባሉ ሰነድ አልባ የሆኑ ስደተኞችን ከሀገር በአፋጣኝ እንደሚያወጡ፣ ከዛሬ ጀምሮ ፊርማቸው እንደሚያኖሩና እንቅስቃሴውም እሳቸውም ዛሬ እንግዲህ ዛሬ ያለው መርሃ ግብር እንደው ባስታውስ ከዚህ ከቤተ ክርስቲያኑ መርሃ ግብር በኋላ ካፒቶል ሄደው በቅድሚያ ምክትል ፕሬዚዳንቱ ከዛ እሳቸው ናቸው ቃለ መሀላ የሚፈጽሙት። ከዛ በፊት ግን ከባይደን ጋር ተገናኝተው የመጨረሻ የስንብት ሻይ ቡና አላቸው። ከፈረሙ በኋላ ግን ተመልሰው መጥተው ከቃለ መሀላ በኋላ ተመልሰው መጥተው ደግሞ ፊርማቸውን የሚያኖሩባቸው የተለያዩ ሰነዶች አሉ፣ ልክ ቢሮ ሲረከቡ። እና እነዚህ በደቡብ በኩል ያለውን የድንበሩን ሁኔታ በአጥር እንዲታጠር፣ ከፍተኛ ጥበቃ እንዲደረግለት፣ እንዲሁም ደግሞ ሰነድ አልባ የሆኑ ስደተኞችን መልሶ በአንድ ጊዜ ለማባረር በዋሽንግተን ዲሲና አካባቢው፣ ዋሽንግተን ዲሲና አካባቢው ትኩረት የተደረገበት ለምንድን ነው? ለስደተኛ መጠለያ ተብለው የሚታወቁ ግዛቶች አሉ። ለምሳሌ እንደ ኒውዮርክ፣ ዋሽንግተን፣ በዚህ በ East Coast በሚባለው ወይም ምስራቃዊ ዩናይትድ ስቴትስ አካባቢ ያሉ ግዛቶች ለስደተኛ ምቹ የሆኑ ግዛቶች ናቸው። በእነዚህ አካባቢዎች ጥብቅ የሆነ ቁጥጥር እንደሚያደርጉ ነው ያስታወቁት። እሱ ይለያቸዋል። ሌላው ደግሞ ከአየር ንብረት ለውጥ ጋር በተያያዘ ዴሞክራቶች ብዙ ጊዜ ነዳጅ፣ ዩናይትድ ስቴትስ ከፍተኛ በዓለም የነዳጅ መጠን ያላት፣ ከሳውዲ አረቢያ የቀደመች ሀገር ናት። ብዙዎች የማናውቀው መረጃ ይመስለኛል። ግን እዚሁ ሀገር ውስጥ ነው ጥቅም ላይ የሚውለው። በዚህ የተነሳ ከአየር ንብረት ለውጥ ጋር ተያይዞ ዴሞክራቶች ያንን ቁጥጥር እንዲደረግበት፣ ገደብ እንዲኖረው፣ ከተገቢ በላይ እንዳይደረግ ያደርጋሉ። እሳቸው ግን ነዳጅ በተፈለገ ሁኔታ እንዲወጣ የሚል ሀሳብ አላቸው። እሱንም ዛሬ ያኖራሉ። ይሄ ደግሞ ለአብዛኞቹ ደጋፊዎቻቸው በጣም አስደሳች ነገር ነው። ምክንያቱም ነዳጅ ማውጣት ይፈልጋሉ። ከዚህም በተለየ ደግሞ የብረትና ማቅለጫ የመሳሰሉ ኢንዱስትሪ ያላቸው ባለሀብቶችም በዚህ በጣም ደስተኞች ናቸው። የቀን ሰራተኞችም ደስተኞች ናቸው። ብዙ ነገሮችን ማንሳት እንችላለን፣ ግን ሰዓት እንዳልሻማ ብዬ ነው።
ምናልባት ከ mass deportation ጋር የተገናኙ ጉዳዮች በጣም አሳሳቢ ይመስሉኛል እና እንግዲህ ባላችሁበት ሀገር ፖለቲካ ውስጥ እና እሱ ላይ እንደው ምን አይነት ነገር ይጠበቃል? ቀደም ሲል አንስተሽዋል በተወሰነ መልኩ፣ ምናልባት የተወሰነ መረጃ እዚህ ላይ ብትሰጪ።
እንግዲህ በዩናይትድ ስቴትስ ታሪክ ውስጥ የመጀመሪያዎቹ 100 ቀናቶች ፕሬዚዳንቱ ማን እንደሆነ፣ ምን አይነት ዓላማ አለው፣ አካሄድ አለው የሚለው ሁኔታ የሚታዩበት ነው። እሳቸው ዋሽንግተን ዲሲ ከገቡ 2 ቀናት ሆናቸዋል። በእነዚህ 2 ቀናቶች ውስጥ ትላልቅ ድግሶችና መርሃ ግብሮች የደጋፊዎቻቸው ጋር ንግግርና ውይይት ነበራቸው። እነሱ ሳምንትም እንደማይቆዩ ከዛሬ ጀምሮ፣ ከዛሬዋ ቀን ጀምሮ ወደ ትግበራ፣ ወደ ስራ ማስፈጸሚያ ሰነዱ በመሄድ በአፋጣኝ እንቅስቃሴ እንደሚጀምርና በአፋጣኝ ህገወጥ ስደተኛ የሚባሉት ወይም ደግሞ ሰነድ አልባ ስደተኛ የሚባሉት በሙሉ እንደሚባረሩ ነው የገለጹት። ግን ዩናይትድ ስቴትስ ማለት እንግዲህ የህግ ሀገር ናት። በህግ አግባብ ነው ሁሉም ነገር የሚመዘነው። 2 ዓመት የቆየ ስደተኛ 2 ዓመት መቆየቱን የሚያረጋግጥበት ሁኔታ ካለ ቁጭ ብሎ መከራከር የሚችልባቸው የህግ አግባቦች አሉ። ከ2 ዓመት በታች የሆነም ደግሞ ከሆነና ልጆች ካሉት በዛም ለዚህ ጉዳይ ደግሞ ጥብቅና የሚቆሙ፣ በጎ ፈቃደኛ በነጻ ጥብቅና የሚቆሙ ተቋማት አሉ። እንዲሁም ደግሞ እሳቸው በፈለጉት ፍጥነት ሁኔታዎች ይሄዳሉ ተብሎ አይጠበቅም። ምክንያቱም ያው ይሄ ሁሉ የዩናይትድ ስቴትስ ገንዘብና በጀት የሚወጣበት ጉዳይ ነው። በራሳቸው ወጪ ነው በአውሮፕላንም ይሁን በማንኛውም መጓጓዣ ወደ ሀገራቸው የሚመልሱት። እንዲሁም ደግሞ ተቀባይ ሀገራቶቹ ለመቀበል ምን ያክል ፈቃደኛ ናቸው የሚሉ ጉዳዮች አሉ። ስለዚህ ምናልባት የመጀመሪያዎቹ 100 ቀናቶች አስደንጋጭ ናቸው። እርምጃዎች መወሰዳቸው አይቀርም። በጣም ብዙዎችም ከሀገር ይወጣሉ። ግን እሳቸው በሚፈልጉትና ለደጋፊዎቻቸው ቃል በገቡበት መጠን እንደማይሆን ግን ብዙዎች ይናገራሉ። ምክንያቱም አንዳንድ ሰነዶች ደግሞ በህግ መወሰኛው ምክር ቤትም እንዲሁም ደግሞ በዩናይትድ ስቴትስ ሴኔትና House የሚባል አለ፣ የላይኛውና የታችኛው እየተባለም የሚከፋፈል፣ በእነሱም ጋር መቅረብ ያለባቸው ሰነዶች አሉ። ምንም እንኳን ዴሞክራቶች በአሁን ሰዓት በሁለቱም በህግ መወሰኛውም እንዲሁም በህዝብ ተወካዮች ምክር ቤት ውስጥ አብላጫ ባይኖራቸውም ድምፅ ይዘው ስለሚቀመጡ ያንን የማስተጓጎል ወይም ደግሞ ትንሽ እንዲ ዝግ እንዲል የማድረግ ጊዜ ያላቸው ተብሎ ይጠበቃል። እንደነገርኩ እንግዲህ መግቢያ ላይ እንዳልኩት የትራምፕ አስተዳደር አሜሪካ በከባድ ለውጥ ውስጥ የምትሆንበት፣ በዓለም አቀፍ ዲፕሎማሲም ሆነ በሀገር ውስጥ ፖሊሲዋ ላይ ትልቅ ለውጥ ውስጥ የምትሆንበት ጊዜ እንደሚጠበቅ ነው። ይህንን በእርግጠኝነት መናገር እንችላለን።
እጅግ በጣም የማመሰግነው ኤደን፣ እንግዲህ የቪኦኤ ባልደረባችን ናት። እጅግ አመሰግናለሁኝ። መልካም ጊዜ ይሁንልሽ።
እኔም አመሰግናለሁ። ጤና ይስጥልን።
ምትኩ ነመራ፣ እንግዲህ ቀደም ሲል ከኤደን ጋር የተለያዩ ሀሳቦችን ከዚህ ከበዓለ ሲመቱ ጋር በተገናኘ፣ ከ47ኛው የአሜሪካ ፕሬዚደንት ከትራምፕ ጋር በተገናኙ መረጃዎችን ተጋርተን ነበረ። አሁን ደግሞ የተለያዩ ሀሳቦችን አነሳለሁ። አመሰግናለሁ ስለተገኘህም ምትኩ። ምናልባት እንደው ድባቡ ምን ይመስላል፣ ያለው እንቅስቃሴ፣ የተለያዩ ነገሮች አሉና አሁን ያለው ሁኔታ ዋሽንግተን አካባቢ በዋይት ሀውስ አካባቢ ምንድን ነው ያለው የሚለውን ብንጨምር።
አመሰግናለሁ ቢኒያም፣ እንደዚሁም ኤንቢሲ ቴሌቪዥን ስለሰጣችሁን እድል በጣም አመሰግናለሁ። አሁን ዋሽንግተን አካባቢ ከጠዋቱ ጀምሮ እንግዲህ ትናንት ማታ በረዶ ሲወርድ ነበር። በጣም ቀዝቃዛማ ነው። አሁን በአሁኑ ሰዓት 21 ዲግሪ ፋራናይት ነው። ወደኛ ሀገር ስንቀይር ነው ደግሞ -6 ዲግሪ ሴንቲግሬድ ነው ማለት ነው ቅዝቃዜው። ይሄ ቅዝቃዜ እንግዲህ የፕሬዚዳንት ትራምፕ፣ ተመራጩ ፕሬዚዳንት ትራምፕ የበዓለ ሲመቱ ውጪ ላይ ይካሄድ ነበር በተለያዩ ceremony ዎች፣ እሱ ወደ ቤት እንዲገባ አድርጎታል ማለት ነው። ከባለፈው ሳምንት ጀምሮ ዋሽንግተን ዲሲ ውስጥ የጥበቃዎች፣ የተለያዩ አጥሮች እየታጠሩ ነበር። እነሱም አሁን ተነስቷል፣ ግን ጥበቃው ደግሞ እንዳለው ነው ያለ ዛሬ ጠዋት ተነስቶ ማለት ነው። ዛሬ ጠዋት የትራንስፖርት አገልግሎቶችም አንዳንድ ቦታዎች ላይ፣ ባቡሮች ላይ፣ ባሶች ላይ የተለያዩ ለውጦች አሉ። የተዘጉ መንገዶች ነበሩ ማለት ነው። አሁን ያለው ድባብ ይሄን ይመስላል። ፕሬዚዳንቱም ደግሞ አሁን ሴንት ጆን የሚባል ቤተክርስቲያን ውስጥ የጸሎት ስነስርዓት እያካሄዱ ነው ያሉት ማለት ነው።
አዎ፣ የተለያዩ ነገሮች ይጠበቃሉና በተለይም ከዚህ ከፍልሰት ጋር የተገናኙ ጉዳዮች mass deportation የሚባለው ነገር በርካቶችን እያሳሰበ ይገኛል። ብዙ ኢትዮጵያውያንም እዛ ስላሉና ይህን ነገር ዶናልድ ትራምፕ እንዴት ሊመለከቱት ይችላል? ከስጋቱም አንጻር ሀሳቦችን ብናነሳ።
ዶናልድ ትራምፕ ከዚህ በፊት እንደምናውቃቸው እንግዲህ የምርጫ ቅስቀሳው ላይ ስሉት እንደነበረው mass deportation እጠቀማለሁ ብሏል። ግን እስካሁን እንግዲህ ፕሬዚዳንት ሆኖ ዛሬ እንደ ዲሲ አቆጣጠር 12 ሰዓት ከእኩለ ቀን ማለት ነው፣ 6 ሰዓት ላይ ከዛ ጀምሮ ፕሬዚዳንት ሆኖ ቃለ መሐላ ከፈጸሙ በኋላ ፕሬዚዳንት ይሆናሉ። ከዛ በኋላ ምን አይነት ህጎች ያወጣሉ የሚለው እንደሚጠበቅ ሆኖ ግን ትናንት ወደ አመሻሽ አካባቢ የትራምፕ ደጋፊዎች ባዘጋጁት ኮንሰርት ላይ ተገኝቶ ነበር። እዛ ላይ የአንድ ሰዓት ንግግር አድርጎ ነበር። ንግግራቸውን የጀመሩት አሸንፈናል ከሚለው ቃላቸው ነው የጀመሩት እና እዛ ላይ ስለ ኢሚግሬሽን አንስቷል። ኢሚግሬሽን አንስቶ ህገወጦች እኛ ሀገር መጥቶ የተለያዩ ወንጀሎች እንደሚፈጽሙ አንስቷል። እነዚህን ህገወጥ ያሉት ደግሞ document የሌላቸውን ስደተኞች ነው ያሉት።
እዛ ላይ እንግዲህ የተለያዩ confusion ኖች አሉ። አሁንም ምን አይነት ፖሊሲ ይጠቀማሉ እስካሁን የታወቀ የለም። ግን ዛሬ ከቀኑ 6 ሰዓት ጀምሮ እንግዲህ ምን አይነት ህግ እንደሚያወጡ ይጠበቃል ማለት ነው። ነገም ምን አይነት ህግ እንደሚያወጡ ይጠበቃል። ትናንት ግን ፍንጭ ሰጥቷል። እንደ ባለፈው እንደ ምርጫ ቅስቀሳው ላይ ስሉት እንደነበረው ማለት ነው።
ምናልባት ከዴሞክራቶቹ የተለየ ነገር በሪፐብሊካኖቹ በተለይም ዶናልድ ትራምፕ ትንሽ ወደ far right ሄድ ያሉ ናቸው ተብሎ ይታሰባል እና ከዴሞክራቶቹ አንጻር ምን ይዘው ሊመጡ ይችላሉ ሪፐብሊካኖቹ የሚለውን በተወሰነ መንገድ ብናየው።
እንግዲህ ቢኒያም፣ ዶናልድ ትራምፕ ከዚህ በፊትም ከ2017 ጀምሮ እስከ 2020 ድረስ የአሜሪካን ፕሬዚዳንት ነበሩ። ከዛ በኋላ ከፕሬዚዳንትነታቸው ከወረዱ በኋላ ደግሞ በአሜሪካ ታሪክ ውስጥ እንደ ዛሬው inauguration የሚካሄድበት ceremony ላይ ያልተገኙ ፕሬዚዳንት ናቸው። ይሄ ደግሞ በአሜሪካ በ150 ታሪክ ውስጥ ለመጀመሪያ ጊዜ ተሸኚው ፕሬዚዳንት ለመጪው ፕሬዚዳንት አቀባበል ያላደረገ ፕሬዚዳንት ነው ሲባል የነበረው። ከዛ በኋላም ደግሞ የተለያዩ ክሶች ዶናልድ ትራምፕ ላይ ሲካሄዱ ነበር። እሱም ክስ አላቆማቸውም። የምርጫ ቅስቀሳ ላይ በሪፐብሊካኖቹ ውስጥ ሪፐብሊካኖቹ እርስ በርሳቸው በሚያደርጉት ፉክክር ውስጥ አንድም ቀን ዶናልድ ትራምፕ ተገኝቶ ክርክር አላረጉም። እሱም አላቆማቸውም። እንግዲህ ይሄን አልፎ መጥተዋል ማለት ነው። ዶናልድ ትራምፕ ከዚህ በፊት formal ንግግር አያደርጉም። ትናንትም ያየናቸው ከንግግራቸው ውስጥ ጽፎ ያመጡት የለም። አንድ ሰዓት ሙሉ ነው የተናገሩት። Informal ንግግር ነው ያደረጉት ማለት ነው። ከዚህ በፊት ከምናውቃቸው ዶናልድ ትራምፕ አሁን ከትናንትናው ንግግራቸው ከተረዳነው ለዘብ ያሉ ይመስላል፣ ወይም ደግሞ ቀልብ የገዙ ይመስላል።
ምናልባት priorities የሚሰጧቸው፣ ቅድሚያ የሚሰጧቸው ነገሮች፣ ይሄ የፍልሰት ጉዳይም አለ። እንደው ሌሎች ቅድሚያ ሊሰጧቸው የሚችሉ ነገሮች ካሉ።
ትናንት በአንድ ሰዓት ንግግራቸው ፍንጭ እንደሰጡት አንደኛ እዚህ ሀገር inflation አለ ወይም ደግሞ የኑሮ ውድነት አለ፣ እሱን አስተካክላለሁ ብሏል። የሰራተኞች ጉዳይ አንስቷል። ማን ማን ሊሾሙ እንደሚችሉም ፍንጭ ሰጥቷል። ሰዎቹን በስም እየጠሩ ማለት ነው። በሌላ ጉዳይ ስለ ድንበር አንስቷል። አጥር ሊያጥሩ እንደሚችሉ ፍንጭ ሰጥቷል ማለት ነው። ወደ ውጭ ሀገር ስንሄድ ደግሞ በ Middle East ያሉትን ጦርነቶች፣ ሐማስ እና እስራኤል መካከል ያለውን ጦርነት መጨረሻውን እንደሚያደርጉት እና እንደውም የራሽያና የዩክሬንን ጦርነት ሊያስቆሙ እንደሚችሉ ትናንት ፍንጭ ሰጥቷል። ከውጭ ፖሊሲያቸው ስናይ ማለት ነው። ነገ ምን ሊሆን ይችላል የምናየው ይሆናል ማለት ነው።
ምናልባት የዩክሬንና የሩሲያን ጉዳይ ካነሳልን ለ3 ጊዜ ያህል ሙከራ አድርገዋል ዘለንስኪ በበዓለ ሲመቱ ላይ መገኘት አለብኝ የሚል። እንደውም ትራምፕ ጁኒየር የተለያዩ ሀሳቦች እንደ ቀልድም አይነት ነገር ምንድነው ይሄን ያህል የሚጠይቁን የሚል አይነት ሀሳብ እንዳነሱ ተመልክቻለሁ እና እሱ ላይ እነማን ሊሳተፉ ይችላሉ ከሚለውም አንጻር ጎን ለጎንስ ከትራምፕ ጋር በዓለ ሲመታቸውን የሚፈጽሙ ወይም የሚሾሙት እነማን ሊሆኑ ይችላሉ የሚለውን ብናነሳ።
ዶናልድ ትራምፕ ለበዓለ ሲመታቸው የቻይናን ፕሬዚዳንት ጋብዞ እንደነበር ይታወቃል። ከዚህ በፊት የተለያዩ news ኦች እኛን ጨምረን ሰርተን ነበር። ግን የቻይናው ፕሬዚዳንት አልገኝም ብሏል። ይሄ እንግዲህ በአሜሪካ በዓለ ሲመት ላይ የመጀመሪያው ጊዜ የውጭ ፕሬዚዳንቶችን ሲጠራ፣ ያውም በጠላትነት የሚፈራረጁትን ወይ ደግሞ የሚፎካከሩትን ፕሬዚዳንቶች የጠሩት ፕሬዚዳንት ናቸው። አሁን የዩክሬን ፕሬዚዳንት እንደማይገኙ ታውቋል። ግን በዓለ ሲመታቸው እንደ በፊቱ እንደተጠበቀ ሳይሆን ከዚህ በፊት አሁን ቀዝቃዛ በሆነው አየር ሁኔታ ምክንያት ማለት ነው ብዙ ነገሮች ተቀይሯል። ማን ሊገኙ ይችላሉ በአዳራሹ ውስጥ? ምክንያቱም አዳራሹም ትንሽ ነው። ማን ላይገኝ ይችላል? እስካሁን በይፋ የታወቀ ነገር የለም።
ምናልባት የአየር ንብረት ጉዳይ ጋር ወይም weather ሁኔታው ጋር በተገናኙ ጉዳዮች ይነሳሉና የፓሪሱ የአየር ንብረት ለውጥን የተመለከቱ ሀሳቦችን በበዓለ ሲመቱ ላይ እንደሚነሳ ይጠበቃል። ዶናልድ ትራምፕም እንደምታውቀው ከዚህ በፊት የመጨረሻ የስልጣን ዘመናቸው ላይ ትተውት ሄደዋል። ከዛ መልስ እንግዲህ ዶናልድ ማናቸው ፕሬዚዳንት ባይደን ድጋሚ ተመልሰውበታል። አሁን ምን ሊሆን ይችላል?
የእሳቸው አቋም የሚታወቅ ነውና እንዴት ነው ሊማሩስ የሚችሉት ዶናልድ ትራምፕ የሚለው ነገርም፣ ያው የካሊፎርኒያው ሰደድ እሳት አለ፣ ደግሞ East Coast በሚባለው አካባቢ የበረዶ ግግር፣ የበረዶ ማዕበል እስከሚባልበት ደረጃ ደርሷልና እንዴት ነው ይሄ ነገር እያዩት ነውና ምን አቋም ሊወስዱ ይችላሉ?
ይሄ በጣም አነጋጋሪ የሚሆን ጉዳይ ነው። አሁን የዓለም የአየር ንብረት በጣም የተቃወሰ ነው። አንደኛ ላይ እያየች ያለችው ደግሞ አሜሪካ ነች። በአንድ በኩል በረዶ፣ በአንድ በኩል እሳት። ካሊፎርኒያ አሁን የእሳት ሰደድ ነው ያለው። እኔ ያለሁበት ዲሲ አካባቢ ደግሞ በጣም ቀዝቃዛማ በረዶ ነው ያለው። ዶናልድ ትራምፕ ባለፈውም ሳምንት እንዳነሱት የአርክቲክ ጉዳይ አንስቷል። የዴንማርክ ግዛት የሆነ ራሽያ ደግሞ ይሄን ጉዳይ በቅርበት እየተከታተልኩ ነኝ ብላለች።
ግሪንላንድ
ይሄን ስናየው ለአየር ንብረት ለውጡ አሁን ሀሳባቸውን የሚቀይሩ የሚያሳዩ ነገሮች ያሉ ይመስለኛል።
ምናልባት የተለያዩ ሀሳቦችም ይነሳሉና አብረዋቸው የሚሾሙት እንደው መረጃው ካለ እዛው አካባቢ ስለሆናችሁ እናንተ በደንብ ስለምትረዱት አብረዋቸው የሚሾሙት እነማን ናቸው የሚለውን በተወሰነ መጠን ማንሳት ብንችል።
እንግዲህ ዶናልድ ትራምፕ ከዚህ በፊት ሚሊዮነር ቢሊዮነር የነበረ ነው፣ ነጋዴ ነው። አሁን ደግሞ ከሱ ጋር የመጣ ኤለን ማስክ የኤክስ ስራ አስኪያጅ ወይም ባለቤት ከሱ ጋር መጥቷል። እሱም ወደ መንግስት ስራ መጥቷል። ሌሎች በቢዝነስ ዓለም ውስጥ ያሉ ሰዎች ከሱ ጋር መጥቷል። ጄዲ ቫንስ vice president ሆኖ የተመረጠው በአሜሪካ ታሪክ ውስጥ ትንሹ፣ በእድሜ ትንሹ የ vice president ወይም ደግሞ ምክትል ፕሬዚዳንት ሆኖ ዛሬ ከሱ ጋር ቃለ መሐላ ይፈጽማል ማለት ነው። የአሜሪካን ወይም ደግሞ የዩናይትድ ስቴትስን ምክትል ፕሬዚዳንቶች ስናይ ደግሞ የመጀመሪያዋ ሴት የሆነችው ካማላ ሃሪስ በ2021 የጆ ባይደን ምክትል ፕሬዚዳንት ሆና የተሾመችው፣ ዘንድሮ ደግሞ ከፕሬዚዳንት ትራምፕ ጋር ተወዳድራ ያላሸነፈችው ማለት ነው። እሷም አንደኛ የጥቁር አሜሪካ የመጀመሪያዋ ሴት vice president ሆና የተሾመች ነው። ከእሷ ጎን ደግሞ ጄዲ ቫንስ ዛሬ ቃለ መሐላ የሚፈጽመው በአሜሪካ ምክትል ፕሬዚዳንቶች ታሪክ ውስጥ ትንሹ ባለ ዕድሜ ይሆናል ማለት ነው።
የፖሊሲ ለውጥ ከዴሞክራቶቹ የተለየ ሊኖረው ይችል ይሆን? እንደ ምን ሊጠበቅ ይችላል? የ opinion ሳይሆን ያው ካለው ነባራዊ ሁኔታ አንጻር የዴሞክራቶቹን የነ ባይደንን አቋም በ Middle East፣ በሩሲያና ዩክሬን ጦርነት የምናውቀው ነውና የተለየ ነገር እንዲጠበቅ የሚያደርጉ ምናልባት ትናንትም ከደጋፊዎቻቸው ጋር ከነበራቸው ቆይታ አንጻር የተረዳው ነገር ስለሚኖር እና መሬት ላይ ያለውን ሀቅ በአግባብ ስለምታዩት ምን ሊሆን ይችላል? የተለየ ነገር ይጠበቃል ወይስ?
የአሜሪካ ፖሊሲ ከዚህ በፊት የምናውቃቸው inclusive የሚባሉት ናቸው፣ ወይም ደግሞ ዓለም ላይ አቃፊነት የሚባለው ነው። ግን ዶናልድ ትራምፕ American first የሚለው ነው ሀሳብ እያራመደ ያለው። ደጋፊዎቻቸውም ትናንት እዛ ንግግራቸው ላይ የተገኙት ከስር USA USA የሚል የድጋፍ ድምፅ ነው ሲያሰሙት የነበሩት እና ዶናልድ ትራምፕ ለአሜሪካ ቅድሚያ ሰጥቶ እንደሚሰሩ ፍንጭ የሚያሳይ ነው ማለት ነው። ከዚህ በፊትም ስላየናቸው። ሌላ information የምሰጥ ባሳለፍነው ቅዳሜ ዲሲ ውስጥ ትልቅ ሰልፍ ነበረ። እሱም የዶናልድ ትራምፕ ተቃውሞ ነው። ያው ከዚህ በፊትም ይደረጋል፣ ግን ይሄኛው እሱ ይዞ የሚመጣቸውን ፖሊሲዎች ተገን ያደረገ የእሱን ተቃውሞ ሰልፍ ሲያካሂዱ ነበር። እነሱም በፖሊሲ ደረጃ ለውጥ ይመጣል የሚል ፍራቻ ያላቸው ሰዎች ይመስሉኛል።
ጉድ፣ በጣም ነው የማመሰግነው ምትኩ። እንግዲህ ከቪኦኤ በጣም ነው የማመሰግነው። ሌላ ጊዜም እንግዲህ የተለያዩ ሀሳቦችን እንለዋወጣለን። ለዛሬው እንግዲህ መልካም ጊዜ ይሁንልህ።
አመሰግናለሁ ቢኒያም።
እሺ።